ሰላም ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የተወደዳችሁ የሰው ልጆች በሙሉ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ መልካም ሆኖልኛል። የሰላም አምላክ፣ የሰላም አለቃ፣ የዘላለም አባት፣ የሰራዊት ጌታ ቅዱስ እግዚአብሔር የተመሰገነ ይሁን። ለእናንተም ሰላምን፣ ፍቅርን፣ ምሕረትን፣ ቸርነትን ያበዛላችሁ እግዚአብሔር የተመሰገነ ይሁን። በክርስቶስ ኢየሱስም እግዚአብሔር አምላክ ደግሞ ምድራችንን ኢትዮጵያን ያስባት። በቸርነቱ በምሕረቱ የተወሰደብንን ሰላም፣ የተወሰደብንን አንድነት፣ የተወሰደብንን ፍቅር፣ የተወሰደብንን በእውነት ደስታ እግዚአብሔር ይመልስልን። አሜን። ወገኖቼ ከኛ ኃጢአት፣ ከኛ በደል፣ ከኛ ክፋት የእግዚአብሔር ምሕረት ይበልጣል። የእግዚአብሔር ቸርነት ይበልጣል። የእግዚአብሔር ርኅራኄ ይበልጣል እና እግዚአብሔር በእውነት እኔና እናንተን ምድራችንን ኢትዮጵያን በኢየሱስ ስም በምሕረቱ በቸርነቱ ያስበን። አሜን። ክብር ለእግዚአብሔር ይሁን። ዛሬም ደግሞ እግዚአብሔር እንግዲህ እድል ሰጥቶናል። ደግሞ ልንማማር ደግሞ በእግዚአብሔር ፊት መጥተናል። እግዚአብሔር ደግሞ ሰሚን ጆሮ ታዛዥን ልብ ይስጠን። አሜን። ክብር ለእግዚአብሔር ይሁን። በእውነት ሁላችሁንም እጅግ አድርጌ አመሰግናችኋለሁ። ተባረኩልኝ፣ ክበሩልኝ፣ ከፍ በሉልኝ። እውነት ከልቤ ነው ምስጋናዬ። በብዙ እያበረታታችሁኝ ያላችሁ እንዲሁም ደግሞ subscribe ያላደረጋችሁኝ ዛሬ ደግሞ ይሄን ድምፅ የምትሰሙ subscribe አድርጉኝ። እንዲሁም ደግሞ ቤተሰብ የሆናችሁኝ like እና share በማድረግ comment በማድረግ ደግሞ አብራችሁኝ ከኔ ጋር ሆናችሁ አበረታቱኝ። እጅግ በጣም እወዳችኋለሁ ሁላችሁንም በክርስቶስ ፍቅር ተባረኩልኝ። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ አየሩ በጣም ደስ ይላል፣ ቀዝቀዝ ያለ ነው። ይገርማል የእግዚአብሔር ነገር፣ አንዴ ሙቀት፣ አንዴ ቅዝቃዜውን፣ ፀሐዩን፣ ጨረቃውን፣ ዝናቡን ሁሉን እያፈራረቀ ለሰው ልጅ እንደሚያስፈልግ አድርጎ እግዚአብሔር የሰራን ድንቅ ስራ በእውነት ያስገርማል። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ ቃሉን ከመማማራችን በፊት የእምነት ጸሎት በአጭር እንጸልይና ወደ ከበረው ወደ እግዚአብሔር ቃል እንሄዳለን። ክብር ለእግዚአብሔር ይሁን። የዘላለም አባት ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በጎነትህ በዝቶልን ደግሞ ዛሬ እድል ሰጥተን ደግሞ ቃልን እንድንማማር በጎ ፍቃድ ስለሆነ እናመሰግናለን። የእውነት አባት ሆይ ቃልህን ሰምተን ከራሳችን ጋር አዋህደን እንጠቀምበት ዘንድ እርዳን። በኢየሱስ ስም ጳውሎስ ሲናገር የነበረውን ታስተውል ዘንድ የሊዲያን ልብ ከፈተላት እንደሚል ዛሬ የኔ የእህቶቼ የወንድሞቼ ልብ ለቃል የተከፈተ ይሁን። በክርስቶስ ኢየሱስ በቃል ፍሬ እንድናፈራ በቃል መሰረት ጸንተን እንድንቆም እርዳን። የቃል ረሃብ፣ የቃል ጥማት፣ የቃል መሻት በውስጣችን ይጨመር። ስለ ሁሉ ከፍ በል። እኔን ባሪያህን እርዳን። በነገር ሁሉ አግዘን። እንወድሃለን። በክርስቶስ ኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን። ቸርነቱን ያበዛል። እንግዲህ ያው ግቢ ውስጥ ስለሆንኩኝ የተለያየ ድምፅ ሊኖር ይችላል። ለድምፁ በጣም ይቅርታ ጠይቃለሁ። ክብር ለእግዚአብሔር። ዛሬ ወገኖቼ ስለ እግዚአብሔር ቃል ነው የምንማማረው። እውነት ስለዚህ ስለከበረው የእግዚአብሔር ቃል፣ የእግዚአብሔር ቃል ለእናንተ ምንድን ነው ወገኖቼ? የእግዚአብሔር ቃል እንዴት ነው እናንተ የምታዩት? እንዴት ነው የምታስቡት? ከእግዚአብሔር ቃል ጋር ምን ያህል ህብረት አላችሁ? ለእግዚአብሔር ቃል ምን ያህል ጊዜ ትሰጣላችሁ? ከእግዚአብሔር ቃል ጋር እንዴት ነው የምታወሩት? እንዴት ነው የምትነጋገሩት? እንዴት ነው የእግዚአብሔርን ቃል የምታሰላስሉት? የእግዚአብሔር ቃል የእግዚአብሔር ቃል ይባላል። ዛሬ እግዚአብሔር ይመስገን በተለያየ በ social media የእግዚአብሔር ቃል የእግዚአብሔር ቃል የእግዚአብሔር ቃል ይባላል። ግን እስቲ በእናንተ በግል ህይወታችሁ የእግዚአብሔር ቃል ለእናንተ ምንድን ነው? ለእግዚአብሔር ቃል የምትሰጡት ስፍራና ቦታስ ጊዜ ምን አይነት ነው? ዛሬ ስለ እግዚአብሔር ቃል እንማማራለን። ክብር ለኢየሱስ ይሁን። እንግዲህ መጀመሪያ የምንማማርበት ስለ እግዚአብሔር ቃል እንግዲህ በመጽሐፍ ቅዱስ በብዙ ተብሏል ወገኖቼ። መዝሙር 119 ከቁጥር 105 ያለው እንዲህ ይላል፣ ሕግ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው ይላል። አያችሁ፣ የእግዚአብሔር ቃል ሕጋችን ነው፣ መመሪያችን ነው ወገኖቼ። ደግሞ ለእግራችን መብራት፣ እግራችን ወገኖቼ ወደ ፈለገበት ይሄዳል፣ ወደ ፈለገበት ይራመዳል። ያን ጊዜ የእግዚአብሔር ቃል ብርሃን ሆኖ ያበራልናል። በማይሆን አካሄድ ስንሄድ ተመለሱ ይለናል። በጨለማ ስንሄድ ብርሃን ሆኖ ይመልሰናል። እንዲሁም ደግሞ የሚገርማችሁ ነገር ለመንገዴ ብርሃን ነው፣ ለእግሬ መብራት ነው። አይገርማችሁ? እንደገናም ደግሞ 134 ላይ መዝሙር 119 እንደገና 130 ይላል የቃል ትርጓሜ ያበራል፣ አላዋቂዎችንም አስተዋዮች ያደርጋል ይላል። አያችሁ፣ የእግዚአብሔር የቃሉ ኢየሱስ ጌታ ነው።
የእግዚአብሔር የቃሉ ትርጓሜ ያበራል። ወደ ቃሉ ስንቀርብ፣ ከቃሉ ጋር ስንጣበቅ፣ ከቃሉ ጋር ስንስማማ የቃሉ ራሱ ፍቺ በሕይወታችን ላይ ያበራል። በሕይወታችን ላይ ይገለጣል። በመንገዳችን ላይ ይገለጣል። እንዲሁም የሚገርማችሁ ነገር አላዋቂዎችንም አስተዋዮች ያደርጋል። አያችሁ፣ የእግዚአብሔር ቃል ወገኖቼ አስተዋዮች ያደርጋል። የእግዚአብሔር ቃል ሞኝነት እንዳያጠቃን፣ ስንፍና እንዳያጠቃን፣ በሚሆነው በማይሆነው ነገር እንዳንታወክ እንደ አስተዋዮች ሕፃናትን፣ ሕፃናት ሲባል በእድሜ በስጋ ሳይሆን ወገኖቼ በመንፈሳዊ ነገር ሕፃናት ስንሆን፣ በመንፈሳዊ ነገር ስንደክም፣ በመንፈሳዊ ነገር ስንዝል የእግዚአብሔር ቃል ምን ይላል? ኢየሱስ ጌታ ነው። አስተዋዮች ያደርገናል። በዚች ምድር ላይ ስንመላለስ ለሁሉ ነገር ወገኖቼ ማስተዋል ያስፈልጋል፣ ጥበብ ያስፈልጋል። ምሳሌ ላይ ሲናገር ማስተዋል ይጋርዳል፣ ጥንቃቄ ይጠብቃል ይላል። አያችሁ፣ ማስተዋል። ይሄንን ቃል ስናነበው፣ ይሄንን ቃል ዕለት ዕለት ስንሰማው፣ ይሄንን ቃል ዕለት ዕለት ከራሳችን ጋር ስናዋህደው ማስተዋልን ይሰጠናል፣ ጥበብን ይሰጠናል፣ የቃሉን ፍቺ ያበራልናል። ክብር ለእግዚአብሔር ይሁን። እንዲሁም ወገኖቼ ደግሞ የእግዚአብሔር ቃል በሌላ ስፍራ ሲናገር ኢየሱስ ጌታ ነው። ዮሐንስ 6 ላይ ሲናገር እንዲህ ይላል፣ 63 ላይ መንፈስ ሕይወትን ይሰጣል፣ መንፈስ ሕይወትን ይሰጣል፣ ስጋ ግን ምንም አይጠቅምም። እኔ የነገርኳችሁ ቃል፣ አያችሁ፣ እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። ይሁን እንጂ ከእናንተ የማያምኑ አንዳንዶች አሉ። አያችሁ፣ ዛሬም ይህንን ቃል ስንናገር የማያምኑ አሉ። ዛሬም ይህንን ቃል ስንናገር ተረት ተረት ወይ ከራሳችን አምጥተን ወይ ከስጋችን ወይ ከስሜታችን እንደምንናገር አድርገው የማያምኑ አሉ። ዛሬ ግን እኔ እነግራችኋለሁ፣ ይሄ ቃል አለ። አያችሁ፣ ይሄ የተናገረው ኢየሱስ ክርስቶስ ነው። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። መንፈስ አለው፣ ሕይወት አለው። ይሄ ቃል ለሞተው ነገራችን፣ ላበቃው ነገራችን፣ ለተቆረጠው ነገራችን ሕይወትን ይሰጣል የእግዚአብሔር ቃል። ወገኖቼ በእውነት ከእግዚአብሔር ቃል ጋር የትም በቃ መባከን መቅበዝበዝ አያስፈልግም። ግራ መጋባት አያስፈልግም። ከቃሉ ጋር እንስማማ፣ ከቃሉ ጋር እንወዳጅ፣ ከቃሉ ጋር ህብረት ይኑረን፣ ከቃሉ ጋር የተጣበቀ ወዳጅነት ይኑረን። በክርስቶስ ኢየሱስ ስም በእውነት የእግዚአብሔር ቃል ወገኖች የሚገርም ነው፣ የሚደንቅ ነው። እንዲሁም በሚገርም ሁኔታ ሁለተኛ ጢሞቴዎስ ላይ ምዕራፍ 3 ላይ ከ13 ጀምሮ ነው ያነብላችኋለሁ። የሚገርም ቃል አለ። እንዲህ ያሉላችሁ እዚህ ጋር እንግዲህ ይሄ ቃል ሐዋርያው ጳውሎስ ለልጁ ለጢሞቴዎስ የሰጠው አደራ ነው። ዛሬም እኔ በእውነት ወንድሞቼና እህቶቼ እዚህ ውስጥ የምትሰሙኝ አላችሁ ኦርቶዶክሳውያን እህቶቼ እጅግ በጣም እወዳችኋለሁ፣ አከብራችኋለሁ። ግን አንድ ነገር ሀደራ እላችኋለሁ። በእውነት ታናሽነቴን ሳትንቁ ምክሬን ተቀበሉኝ፣ ስሙኝ። ከቃሉ ጋር እንጣ፣ ቃሉን እናንብበው፣ ቃሉን እናውራው፣ ቃሉን በመኝታችን ላይ እናሰላስለው። ይሄ ቃል እኮ ወገኖቼ እኛ ወደቅን ስንል አነሳሻለሁ ይለናል። እኛ ፈራን ስንል፣ ተዋረድን ስንል አትፍሪ፣ አታፍሪምና አትደንግጪ፣ አትፍሪ ይለናል ይሄ ቃል። ብቻዬን ነኝ ስንል እኔ ከአንቺ ጋር ነኝ ይለናል ይሄ ቃል ወገኖቼ። ልሞት ነው ስንል ስንፈራ አትሞችም፣ በሕይወት ትኖሪያለሽ። ለየትኛውም ለእኔና ለእናንተ ጥያቄ በዚህ ቃል ውስጥ መልስ አለ ቅዱሳን። በዚህ ቃል ውስጥ ሕይወት አለ፣ እረፍት አለ ወገኖቼ። እስቲ ለቃሉ ምን ያህል ጊዜ ነው የምንሰጠው? እስቲ በቀን ውስጥ ለቃሉ ምን ያህል ሰዓት እንሰጣለን ወገኖቼ? ለእያንዳንዳችሁ እርምጃችን ሰዓት አለን። ለምንታጠብበት፣ ለምንበላበት፣ ከጓደኞቻችን ጋር ለምናወራበት፣ ለምንዝናናበት፣ ለምንተኛበት፣ ሁልጊዜ እነዚህ ነገሮችን ዕለት ዕለት የምንተገብራቸው ነገሮች ናቸው። ግን እስቲ በቀን ቃሉን ምን ያህል እናነባለን? በቀን ውስጥ ቃል በውስጣችን ምን ያህል አለ? ዛሬ ግን እኔ አንድ ነገር እላችኋለሁ በክርስቶስ ፍቅር እውነት ወገኖች፣ እኔ ስለተጠቀምኩበት ነው። እኔ ከቃሉ ስላተረፍኩበት ነው። እኔ ቃሉ ስላሳረፈኝ ነው የምላችሁ። በህይወቴ ያየሁትን በህይወቴ የቀመስኩትን ነው የምላችሁ። እዚህ ጋር የሚገርማችሁ ሐዋርያው ጳውሎስ ለልጁ ለጢሞቴዎስ የሰጠው አደራ ይገርማል። እንዲህ አለ፣ ክፉዎች አታላዮች ግን እየሳቱና እያሳቱ በክፉዎችም ላይ ክፋት እየጨመሩ ይሄዳሉ። አያችሁ፣ አንተ ግን አለ፣ አንተ ግን በተማርኸውና በተረዳኸው ጽና። ይህን ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ በክርስቶስ ኢየሱስ በማመን መዳን። አያችሁ፣ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። አያችሁ፣ ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍት ናቸው። ለምን? መንፈስ ያለባቸው ስለሆኑ። ወገኖቼ ዛሬ fiction ብናነብ፣ የተለያዩ መጽሔቶችን ብናነብ፣ አንዴ ደግሞ ምናልባት ከማረከን ሁለቴ ደግመን እናነባለን። የሆነ ታሪክ ሆኖ ነው የሚቀረው። ይሄ የእግዚአብሔር ቃል ግን ታሪክ አይደለም፣ ሕይወት ነው፣ መንፈስ ነው። ነገራችን የሚሰራ፣ የሚያስውብ፣ የሚመራን፣ የሚያጽናናን፣ የሚመክረን፣ የሚደግፈን ነው ወገኖቼ። የእግዚአብሔር ቃል ሲናገር ምድርና ሰማይ ቃሌ ከሚያልፍ ምድርና ሰማይ ቢያልፍ ይሻላል። ይሄ ቃል የታመነ ነው፣ የጸና ነው። ስለዚህ ምን አለ? ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። አያችሁ፣ ቅዱሳት መጽሐፍት የእግዚአብሔር መንፈስ ያለባቸው ናቸው። ለማስተማር፣ ለመገሰጽ፣ አያችሁ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማሉ። አያችሁ፣ የእግዚአብሔር ቃል ወገኖቼ ያስተምረናል፣ ይገስጸናል። በጠማማ መንገድ ስንሄድ፣ በክፋት መንገድ ስንሄድ ያቀናናል ወገኖቼ። ደግሞ የእግዚአብሔር ቃል ከእግዚአብሔር ቃል ጋር ስንቆራኝ በጽድቅ መንገድ ይመራናል። አያችሁ፣ የእግዚአብሔርን ቃል ዕለት ዕለት ስናነብ የእግዚአብሔር ቃል ሁለንተናችን እየተቆጣጠረ ክፉ የሆነውን ነገር፣ አመፅ የሆነውን ነገር፣ ኃጢአት የሆነውን ነገር እያስጣለን እያስናቀን ይሄዳል። ለምን? ቃሉ በውስጣችን ስላለ። ለዚህ ነው የቃሉ ሙላት በውስጣችሁ ይኑር ይላል። አያችሁ፣ አንድ ሰው በቃሉ ሲሞላ ወገኖች ማንም እንደፈለገ ሊያደርገው አይችልም። የጊዜው ሁኔታ፣ ሰይጣን፣ የሚሰማው ዜና፣ ነገሮች እንደፈለጉ ሊያደርጉት አይችልም። ለምን? የቃል ሙላት በውስጡ አለና። አያችሁ፣ ለምሳሌ አሁን ባዶ ጀሪካን ወገኖቼ ንፋስ እንኳን ሊጥለው ይችላል። ሙሉውን ግን ለማንሳት አቅም ያስፈልጋል። ማንም እንደፈለገ ማድረግ አይችልም። ስለዚህ በቃሉ ስንሞላ የምንሰማው የምናየው ነገር ሁሉ አያውከንም፣ ጸንተን እንቆማለን። በቃል ውስጥ ደግሞ መልስ አለ ወገኖቼ። ሲጨንቃችሁ፣ ግራ ሲገባችሁ፣ ስትታወኩ፣ ምን ስትሉ ወዴትም አትሂዱ። እስቲ የእግዚአብሔር ቃል ዛሬ ምን ትለኛለህ በዚህ ጉዳይ ላይ ተናገረኝ በሉ። ቃሉን ከማንበባችሁ በፊት ጸልዩ። ተናገረኝ በሉት፣ እግዚአብሔር ይናገራል። ለምን ቢባል ይሄ ቃል መንፈስ ነዋ። አያችሁ፣ ልብን ለማቅናት፣ ለመገሰጽ፣ በጽድቅ መንገድ ለመሄድ፣ ለመምከር ይጠቅማል። ስለዚህ ከዚህ ቃል ጋር እንቆራኝ፣ ከዚህ ቃል ጋር እንወዳጅ ወገኖቼ። ለቃሉ ጊዜ እንስጠው፣ ለቃሉ ስፍራ እንስጠው። ሁልጊዜ ይሄንን የከበረውን ቃል፣ ከወርቅ ይልቅ የነጠረውን፣ ከወተት ይልቅ የሚጣፍጠውን ቃል እንመኝ፣ እንራበው፣ እንጠማው። አያችሁ፣ እንዲሁም ደግሞ ሁለተኛ ጴጥሮስ ምዕራፍ 2 ላይ እንዲህ ይላል፣ እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትን፣ ሐሜትን ሁሉ አስወግዱ። አያችሁ፣ ወደ እግዚአብሔር ቃል ስትቀርቡ ይሄን ነገር ታስወግዳላችሁ። በድነታችሁ እንድታድጉ አዲስ እንደተወለደ ሕፃናት ንጹሕ መንፈሳዊ የሆነውን የቃሉን ወተት ተመኙ። አያችሁ፣ ንጹሕ የሆነውን የቃሉን ወተት ተመኙ። ቃሉን ተራቡት፣ ቃሉን ተጠሙት። እስቲ ዛሬ የምወዳችሁ ወገኖቼ ለራሳችሁና እስቲ በእግዚአብሔር ፊት ቃል ግቡ። ዕለት ዕለት አንድ ምዕራፍ እንኳን ብትሆን ቃሉን ለማንበብ አይገባኝም አትበሉ፣ አልረዳም አትበሉ፣ አይገባኝም ባነበው አልረዳም አትበሉ። ዝም ብላችሁ እስቲ አንብቡት፣ መረዳትን ታገኛላችሁ። ይኸውላችሁ እኮ ሕፃናትን አስተዋዮች ያደርጋል ይላል እኮ የእግዚአብሔር ቃል። ስለዚህ እስቲ ቃል ግቡ ለራሳችሁ ዕለት ዕለት የእግዚአብሔርን ቃል። በእውነት ጊዜያችን እኮ እንዲሁ እኮ በብዙ ነገር እኮ ይባክናል፣ በብዙ ነገር ይባክናል። ስለዚህ እግዚአብሔር ደግሞ ጊዜ እንድንሰጠው ይፈልጋል። እግዚአብሔር ከቃሉ ጋር እንድናወራው ይፈልጋል። የእግዚአብሔር ቃል ደግሞ ያሳርፋል ወገኖቼ፣ እረፍትን ይሰጣል።
እውነት እኔ ብዙ በጨነቀኝ ጊዜ፣ ብዙ ጥያቄ በውስጥ በነበረበት ጊዜ፣ እውነቴን ነው የምላችሁ፣ የእግዚአብሔርን ቃል ግልጥ አድርጌ እግዚአብሔር ሆይ በዚህ ቃል ተናገረኝ እስቲ፣ በዚህ ቃል ምን ትለኛለህ ስል፣ የእውነት ነው የምላችሁ ሰው አጠገቤ ሆኖ ነገሬን ነግሬው ችግሬን ነግሬው እንደሚያወራኝ ነው እግዚአብሔር ቃል የሚያወራኝ። እስቲ ይሄን ነገር በሕይወታችን እንለማመድ። ለስጋችን እኮ ወገኖቼ ጠዋት ተነስተን የሚያስፈልገንን ነገር ሁሉ እናደርጋለን። እንበላለን፣ እንጠጣለን። ስጋችን የሚጠይቀንን ነገር ሁሉ እናደርጋለን። ግን ለነፍሳችንስ ወገኖቼ? ስጋ በትንሽ ነገር ይታልላል። ስጋ በትንሽ ነገር ይረካል። ስጋ በትንሽ ነገር እረፍት ይሰማዋል። መንፈስ ግን ወገኖቼ በእግዚአብሔር ቃልና በእግዚአብሔር መንፈስ ካልሆነ መንፈስ አታርፍም። የመንፈሳችን ጥያቄ የሚመለሰው በዚህ በቃሉ ነው። ስጋችን ደግሞ ምንም ቢመቸው ምንም ቢደላው ነፍሳችን ውስጥ ጥያቄ ካለ ከባድ ነው ወገኖቼ። አንዳንድ አሁን ካላችሁ ባለጸጎች፣ ሁሉ ነገር ያላቸው፣ ገንዘብ ያላቸው ወገኖቼ ነፍሳቸውን ለማስደሰት የማያደርጉት ነገር የለም። ሀገር ይቀይራሉ፣ የተለያየ ነገር ያደርጋሉ። ግን ያ ጥያቄ ግን ውስጣቸው አለ። ለምን? ነፍሳቸው ስላላረፈች። ነፍስን የሚያሳርፍ፣ ነፍስን የሚያለመልም ይሄ የእግዚአብሔር ቃል ነው ወገኖቼ። ዛሬ እስቲ ወደ ቃሉ እንመለስ። ቃሉን እናሰላስለው። ከቃሉ ጋር እንቆራኝ፣ ከቃሉ ጋር እንጣበቅ። እውነት የማታውቁት ሰላም፣ ያላሰባችሁት ያልጠበቃችሁት ደስታ ውስጣችሁ በእውነት ሲታወቃችኋል። ስለዚህ ቃሉን እናንብብ። አሜን። ስለ ቃሉ በሚቀጥለውም እናገራለሁ። ስለ ቃሉ እግዚአብሔር ብዙ ነገር ነው ያለው። እስቲ ቃሉ ውስጥ ምን አለ፣ ቃሉ ምን ምን ያደርጋል የሚለውን ደግሞ በሚቀጥለው እናያለን። ቪዲዮ እንዳይረዝምባችሁ ነው። ክብር ለእግዚአብሔር ይሁን። ዛሬ በኢየሱስ ክርስቶስ ስም እውነት የቃሉ ረሃብ፣ የቃሉ ጥማት፣ የቃሉ መሻት በውስጣችን በእውነት መሻትንም ማድረግንም የምታኖር አንተ ነህና ዛሬ ቃልን የምንራብበት፣ ቃልን የምንጠማበት፣ ለቃል ጊዜ የምንሰጥበት፣ ለቃል ሰዓት የምንሰጥበትን ጊዜ ስጠን። ከቃል ጋር እንድንቆራኝ፣ ከቃል ጋር እንድንስማማ፣ ከቃል ጋር እንድንወዳጅ ጌታ መንፈስ ቅዱስ ሆይ እርዳን። ይህን ስለምታረግ ተባረክ። ስለ ሁሉ ከፍ በል። በምድራችን ላይ ጣልቃ ግባ። ለምድሬ ሰላምን፣ እረፍትን፣ አንድነትን አምጣልን። ከፍ በል። እንወድሃለን። በጌታ በኢየሱስ ስም ለዓለምና ለዘላለም አሜን።